የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። በዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ እናደርጋለን። እናንተ ደግሞ እንደ ሁልጊዜው like እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። ለሀሳብ አስተያየታችሁ ግን ዛሬም እንደ ሁልጊዜው አስቀድመን አመስግነናል። ቤተሰብ መሆን ካሻችሁ subscribe አድርጉን። በዚህኛውም ጥንቅራችን በቼልሲ በኩል በርካታ የገዟቸው ተጫዋቾች በውሰት እናት ክለቦቻቸው ጋር ይገኛሉ፣ የቀድሞ ክለቦቻቸው ጋር ማለት ነው። አንደኛው ኬንድሪ ፓዬዝ እንደሆነ ይታወቃል። ይህ ተጫዋች ግን ወደ ቼልሲ ሲመጣም ወደ ዋናው ቡድን እንደማይቀላቀል ተረጋግጧል። ይልቁንስ ቼልሲዎች ኬንድሪ ፓይዝን ወደ ስትራስቡርግ በውሰት እንዲሄድ ያደርጉታል ተብሏል። ስለዚህ በውሰት ከመሄዱ በፊት ግን የዓለም ክለቦች ዋንጫን ይሳተፋል ነው የተባለው ኬንድሪ ፔዝ። ሌላኛው ኢስታቪዮ ዊሊያን ግን በቼልሲ ዋናው ቡድን ውስጥ ይጫወታል ተብሏል። በርካቶች ለየቱ የሚሹት ተጫዋች ነው ኢስታቪዮ ዊሊያን። ኬንድሪ ፔዝ ግን ለእድገቱ ሲባል ወደ እህት ክለብ ስትራስቡርግ እንደሚያመራ ነው ይፋ የተደረገው። የምዕራብ ለንደኑ ክለብ ቼልሲ የኢፕስዊች ታውኑን የፊት መስመር ተጫዋች ሊያም ዴላፕን ማስፈረማቸውን እወቁልን ብለዋል። በእርግጥ አስቀድሞ የተጠናቀቀ ዝውውር ነበር፣ ቼልሲ ይፋ አላደረገውም እንጂ ሰማዮቹ የተጫዋቹን ኮንትራት ማፍረሻ 30 ሚሊዮን ፓውንድ በመክፈል የ6 ዓመት ኮንትራት አስፈርመውታል። ዴላፕ ከፊርማው በኋላ ቼልሲ ምን ያህል ታላቅ ክለብ እንደሆነ አውቃለሁ፣ ለማደግ ጥሩ ቦታ ይሆናል ብሏል። አክሎም ክለቡ ተጨማሪ ዋንጫዎች እንዲያሸንፍ እንደምረዳና ስኬታማ እንደምሆን ተስፋ አደርጋለሁ በማለት ተናግረዋል። ወደ ቼልሲ መምጣት የፈለግኩት ዋንጫ ለማሸነፍ ነው። የክለቡ ኃላፊዎች ሳነጋግር ሁሉም ሰው ምኞቱ ከፍ ወዳለ ደረጃ የመመለስ እንደሆነ ነገሩኝ። እኔም ተቀበልኩ፣ ተስማማው ቢልም በርካቶች ግን ከዩናይትድ አስበልጦ ቼልሲን የመረጠበት ዋነኛ ምክንያት የአውሮፓ ሻምፒዮንስ ሊግ መድረክ ነው ሲሉ ነበረ። ሊያም ዴላፕ ግን ዋንጫ ለማሸነፍና ለእድገቴ ትክክለኛው ቦታ ስለሆነ ነው ቼልሲን የመረጥኩት ሲል ተደምጧል። ሊያም ዴላፕ 2024/25 season ን ከወራጁ ኢፕስዊች ታውን ጋር ነበር ያሳለፈው። አጠቃላይ ወደ 37 የሚጠጉ የፕሪሚየር ሊግ ጨዋታ አድርጎ 12 ግቦችን፣ ሁለት assist ኦችን አድርጓል። በአጠቃላይ በ37 ጨዋታ 14 የግብ አስተዋጽኦ አለው። አሁን የቼልሲ ተጫዋች ሆኗል። ለማሬስካ አዲስ ሰው አይደለም። በቼልሲ አካዳሚ ውስጥ አብረው ሰርተዋል። ስለዚህ ከሚያውቀው አሰልጣኝ ስር ይጫወታል ማለት ነው። ሌላኛው የቡድን አጋሩ የሚሆነው ኮል ፓልመር ጋር ደግሞ በማንቸስተር ሲቲ አካዳሚ ውስጥ አብረው ተጫውተዋል። የወጣቶች ኤፍኤ ካፕን ሲያሳኩ የዛ ቡድን አካል ነበሩ ሁለቱምና ሊያም ዴላፕ ከቀድሞ ጓደኛውም ከቀድሞ አሰልጣኙም ጋር ተገናኝቷል። በ2024/25 season አብረን ከቼልሲ ቡድን ጋር ከዓለም ክለቦች ዋንጫ ጀምሮ ደግሞ በአጠቃላይ ከቡድኑ ጋር የምንመለከተው ይሆናል። ቼልሲ ከሁጎ ኤኪቲኬ ጋርም ስምምነት ለመፈጸም ስራዎችን እየሰራ ይገኛል። አስቀድመው ከፍራንክፈርት ጋር ንግግር ያደረጉ ሲሆን ፍራንክፈርቶች አሁንም 100 ሚሊዮን ዩሮ እንጠብቃለን ብለዋል። ቼልሲና ፍራንክፈርት ከስምምነት ላይ ለመድረስ የሚያደርጉት ንግግር ክፍት ነው። ቀጣይ ሁነቶችም በታቀደላቸው መልኩ መሰረተ ሲካሄዱ ቼልሲዎች ሁጎ ኤኪቲኬን ለቼልሲ የመጫወት ፍላጎት እንዳለውም ማወቅ ላይ ናቸው ተብሏል። እንግዲህ ፍራንክፈርት 100 ሚሊዮን ዩሮ በታች አልቀንስም ማለቱን ግን ቼልሲዎች በምን አይነት መንገድ ሂሳብ ያስቀንሳሉ የሚለው በትልቁ ይጠበቃል። እዚህ ዝውውር ላይ ከቼልሲ ውጭ የነቃ ተሳትፎን እያደረገ ያለ አንድም ክለብ የለምና ጃክሰን ባለበት ቡድን ውስጥ ሊያም ዴላፕን ጨምረዋል። አሁን ደግሞ በአይንትራክት ፍራንክፈርት ቤት ከኦመር ማርሙሽ በኋላ እጅግ በጣም አስደናቂ ጊዜን እያሳለፈ የሚገኘውን ሁጎ ኤኪቲኬ ለማስፈረም ቼልሲዎች እንቅስቃሴ እያደረጉ ነው። ሁለተኛው ድርድራቸው ደግሞ ከክለቡ ቀጥሎ ከተጫዋቹ ጋር ሆኗል። ኒኮላስ ጃክሰን ግን አሁንም ቢሆን በቼልሲ 9 ቁጥር መለያን ለብሶ ቀጣይ ውድድር ዓመት ለቦታው መፋለም ይፈልጋል ተብሏል። ክለቡን የመልቀቅ ምንም አይነት ፍላጎት እንደሌለው ነው ቤን ጃኮብስ ያስነበበው። እናም ተጫዋቹ ዋነኛ እቅዱ አሁንም ቢሆን በቼልሲ ቤት 9 ቁጥር መለያ ተሰጥቶት ለቦታው መፋለም ነው ተብሏል። ግን ኒኮላስ ጃክሰን እንደ ከዚህ ቀደሙ ሲያገኙ የነበረውን እድል ዳግም በቼልሲ ቤት ያገኛል ተብሎ አይጠበቅም። ኤሲ ሚላኑ አዲሱ አሰልጣኝ ማሲሚሊያኖ አሌግሪ እንደ ዲማርዚዮ ዘገባ ከሆነ ግብ ጠባቂያቸውን በተለይም ለቼልሲ አሳልፎ የመስጠት ፍላጎት የላቸውም ተብሏል። እናም የማኛን ዝውውር ያግዱታል እየተባለ ነው። በእርግጥ በዝውውር ሂሳብ ጉዳይ አስቀድሞም ከስምምነት ጋር መድረስ እንዳልቻሉ ይታወቃል። ቼልሲዎችና ኤሲ ሚላኖች በተለይም ቼልሲ 10 ሚሊዮን ዩሮ፣ ኤሲ ሚላን 30 ሚሊዮን ዩሮ ለዝውውሩ መፈለጋቸውን ተከትሎ።
ቼልሲዎች ከኤሲ ሚላን ጋር መግባባት አልቻሉም። ከስምምነትም ሊደረስ አልቻለም፣ በማይክ ማኛን ዝውውር ጉዳይ ላይ ማለት ነው። ኤሲ ሚላኖች 30 ሚሊዮን ዩሮ እንፈልጋለን ሲሉ ቼልሲዎች ከ10 ሚሊዮን ዩሮ በላይ አንከፍልም ብለዋል። 2026 ከኮንትራት ነፃ ይሆናል። የኤሲ ሚላን ብቸኛ ዕጣ ፈንታቸው በዚህ ክረምት መሸጥና መሸጥ ብቻ ነው። አለበለዚያ የግዴታ ተጫዋቹ ኮንትራቱን ማራዘም ይጠበቅበታል። ቼልሲዎች እስከ ሰኞ ቀነ ገደብ አስቀምጠዋል። የፊታችን ሰኞ ኤሲ ሚላኖች በ10 ሚሊዮን ዩሮ የማይሸጡላቸው ከሆነ ከዝውውሩ ራሳቸውን እንደሚያገሉ አስታውቀዋል። ስለዚህ በቼልሲና በኤሲ ሚላን መካከል የሚደረገው ድርድር ፍጻሜው ሰኞ ይሆናል። ኤሲ ሚላን 30 ሚሊዮን ዩሮ፣ ቼልሲ አንድ ዓመት ለቀረው ተጫዋች 10 ሚሊዮን ዩሮ በቂ ነው ብሏል። የድርድሩን ውጤት ደግሞ ከስር ከስር ለውድ አድማጮቻችን የምናጋራቸው ይሆናል። ቼልሲ መሐመድ ኩዱስንም መመልከት ጀምሯል። በተለይም የቀድሞ የአርሰናል ተጫዋች ቀደም ባለው መረጃችን ላይ ቼልሲዎች ትኩረት ማድረግ ያለባቸው ከ9 ቁጥር በተጨማሪ የክንፍ አጥቂዎች ላይ ነው ማለቱ ይታወቃልና ከዚህ ጋር በተያያዘ ታዲያ ቼልሲዎች በዛ መስመር ላይ እንቅስቃሴ እንደሚያደርጉ ፍንጭ የሰጡ ይመስላል። ለእንግሊዝ ክለቦች ብቻ የሚያገለግል በፈረንጆቹ ሐምሌ መጀመሪያ 10 ቀናት ብቻ የሚውል የ85 ሚሊዮን ዩሮ የውል ማፍረሻ እንደተቀመጠለት ይታወቃል። ታዲያ ቼልሲዎች ከአርሰናል ከኒውካስል ዩናይትድን በተጨማሪ የዚህ ተጫዋች ፈላጊ ሆነው ብቅ ብሏል። ሁኔታዎችን እየተከታተሉ ነው ተብሏል። ምን ያህል ርቀት ሄዳሉ የሚለው የሚጠበቅ ሲሆን መሐመድ ኩዱስ የበርካቶችን ቀልብ መሳቡን ተከትሎ ዌስትሃም ዩናይትድ ሶስት አይነት የዝውውር ፓኬጆችን ያዘጋጀው ለፕሪሚየር ሊግ ክለብ፣ ለአውሮፓ ክለቦች፣ ለሳውዲ አረቢያ ፕሪሚየር ሊግ ክለቦች በቀሩት 10 ቀናት 85 ሚሊዮን ዩሮ ከከፈሉ የግላቸው ማድረግ ይችላሉ። ቼልሲዎች አሁን ዋነኛ ፈላጊ ሆነው ብቅ ብለዋል። ውድ ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳላችሁ ስፖርታዊ ጥንቅሮች ይህን ይመስል ነበር። ከጥቂት ደቂቃዎች በኋላም ተጨማሪ ስፖርታዊ ጥንቅሮችን ይዘን ዳግም የምንመለስ እንደሆነ ቃል ገብተን ነው። እናንተ ግን like አድርጋችሁ አበረታቱን። ውድ ቤተሰቦቻችን ለሀሳብ አስተያየታችሁ አስቀድመን ዛሬም አመስግነናል። እኛን ማግኘት ካሻችሁ subscribe አድርጋችሁ የደወል ምልክቷን በሀሳብ መስጫ ሳጥናችን ላይ መልእክት ልንልክላችሁ የምንችለውን የትኛውንም ሀሳብ መስጫ የምትገኙበትን አድራሻ ልታስቀምጡልን ትችላላችሁ። ሰናይ ጊዜ።